ዶናልድ ትራምፕ የአሜሪካ ፕሬዝዳንትነትን ስልጣን ከተረከቡ ወዲህ ትናንት ለመጀመሪያ ጊዜ በአገሪቱ ኮንግረስ ቀርበው ንግግር አድርገዋል። በዚህም ጊዜም የአሜሪካ የአንድነት መንፈስ ዳግም እየታደሰ ነው፣ የአሜሪካ ታላቅነት አዲስ ምዕራፍ ተከፍቷል ሲሉ ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ አንድ ሰዓት በፈጀው ንግግራቸው በጥላቻ ላይ ተመስርተው የሚፈጸሙ ወንጀሎችን እንደሚቃወሙ የገለጹ ሲሆን፣ ጥላቻና መሰል ወንጀሎችን በጋራ የምንዋጋ ሀገር ነን ሲሉም ተደምጠዋል። በስደተኞች ላይ የተያዘው ፖሊሲም እንዳስፈላጊነቱ ሊሻሻል ይችላል ያሉት ፕሬዝዳንቱ፣ ትክክለኛና አዎንታዊ የሆነ ማሻሻያዎች በፖሊሲው ላይ ሊደረጉ ይችላሉ ብለዋል። የስደተኞች ጉዳይ ሕግን ተግባራዊ በማድረግም የአሜሪካን ሕዝብ ደህንነት እናስጠብቃለን ሲሉም ተደምጠዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን በጣም እደግፋለሁ ያሉት ፕሬዝዳንቱ፣ ሆኖም ግን የኔቶ አባል ሀገራት የሚጠበቅባቸውን የፋይናንስ ግዴታ መወጣት አለባቸው ብለዋል። የኦባማ ኬርን በተመለከተም ሁሉንም ተጠቃሚ በሚያደርግ አዲስ የጤና አገልግሎት ማዕቀፍ እንደሚተካ ፕሬዝዳንቱ በንግግራቸው አስታውቀዋል። በመካከለኛ የኑሮ ደረጃ ላይ ለሚገኙ የአገሪቱ ዜጎች ከፍተኛ የሆነ የታክስ እፎይታን እንዲያገኙ አደርጋለሁ ሲሉም ፕሬዝዳንት ትራምፕ ቃል ገብተዋል። አያይዘውም ለመሰረተ ልማት ግንባታ የቀረበውን የ1 ትሪሊየን የአሜሪካ ዶላር ማዕቀፍም ኮንግረሱ እንዲያጸድቅላቸው ጠይቀዋል። ትራምፕ ራሱን ኢስላሚክ ስቴት ወይንም አይኤስ ብሎ የሚጠራውን አሸባሪ ቡድንና መሰል ጠላቶችን ከፕላኔታችን ላይ እንዲጠፉ አደርጋለሁ ሲሉ ተደምጠዋል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል።